بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። كثرة الزلازل የመሬት መንቀጥቀጥ መብዛት في هذا الزمان خصوصا في بلدنا إثيوبيا፣ በተለይ አገራችን ላይ ኢትዮጵያ የመሬት መንቀጥቀጥ ይታወቃል። الله جل وعلا ይህ መሬት መንቀጥቀጥ የተለያዩ ተአምራቶችን የሚያሳይን ወደ ዲናችን፣ ወደ ተውበት፣ ወደ ንስሐ እንድንገባ ነው። واتقوا ربكم واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا። አላህ سبحانه وتعالى ያንን ቀን ፍሩ፣ ጌታችሁን ፍሩ አለ። ያንን ቀን ፍሩ፣ ያ ቀን ቅያማ ነው። ወላጅ ለልጁ የማይጠቅምበት፣ ልጅ ለአባቱ የማይጠቅምበት የሆነን ቀን። إن وعد الله حق፣ የአላህ ቀጠሮ እውነት ነው። ቅያማ ይመጣል። فلا تغرنكم الحياة الدنيا፣ የዱንያ ህይወት አታታላችሁ ይላል الله جل وعلا። ولا يغرنكم بالله الغرور፣ አታላዩ ሰይጣን ደግሞ በአላህ እንዳያታላችሁ። እዚህ ምድር ላይ በዚች ዓለም ውስጥ የሚከሰቱ ነገሮች ሁሉ የአላህን የፈጣሪያችንን ታላቅነት እንድናውቅ ነው። ህዝብ ተሰብስቦ ምንም ሊያደርግ የማይችለውን መሬት الله جل وعلا በሰኮንድ በደቂቃ እንዳልነበር ያደርገዋል። ሁለተኛ ደግሞ ለጨዋታ እንዳልተፈጠርን እንድናውቅ ነው። አላህ Subhanahu Wa Ta'ala እንደዚህ መሬት መንቀጥቀጥ ላይ አደጋ የሚያሳይ وأنكم لم تتركوا سدى፣ لم تتركوا سدى፣ እናንተ ልቅ ተደርጋችሁ አትተውም። ዝም ብላችሁ እንደ እንስሳ እየበላችሁ የጠጣችሁ ዱንያ ላይ እንደፈለጋችሁ እንድትሆኑ አይደሉም ለማለት አላህ Subhanahu Wa Ta'ala። الله جل وعلا በሱ ጎን እንግዲህ የሰራነው ዒባዳ ጉድለታችንን አውቀን ፈጣሪያችን መዘናጋታችንን አውቀን ወደ አላህ እንድንመለስ፣ አላህ እንድንዘክር፣ አላህ እንድናስታውስ፣ የፈጣሪያችንን ትልቅነት እንድናውቅ ነው። ألم نجعل الأرض كفاتا أحياء وأمواتا አላህ Subhanahu Wa Ta'ala ምድርን ሰብሳቢ አላደረግናትምን? ሙታኖችም ሆናችሁ ሕያውም ሆናችሁ በህይወትም እያላችሁ እናንተን ሰብስባ ትኖራለች። ሙታችሁም ተቀብራችሁ እናንተን ሰብስባ ትኖራለች። ሚንሃ ኸለቅናኩም ከእሷ ከአፈር ፈጠርናችሁ። አደም አለይሂ ሰላም ከአፈር ተፈጠሩ። ወፊሃ ኑዒዱኩም ሞታችሁ ደግሞ በእሷ ውስጥ እንመልሳችኋለን። ወሚንሃ ኑኽሪጁኩም ታረተን ኡኽራ ከእሷ ደግሞ በሌላ ጊዜ እናወጣችኋለን ይላል አላህ Subhanahu Wa Ta'ala። ወለቀድ መከናኩም ፊል አርድ ምድር ላይ አመቻቸንላችሁ እናንተ ሰዎች ወይ ወጀዐልና ለኩም ፊሃ መዓይሸ ኑሯችሁን በዚህ በምድር ላይ አደረግንላችሁ፣ አርሳችሁ እንድትበሉ፣ ከአንዱ ሀገር ወደ አንዱ ሀገር እንድትንቀሳቀሱ፣ እንድትነግዱ ምድርን አደረግንላችሁ፣ አመቻቸንላችሁ። قليلا ما تشكرون። ولقد مكناكم في الأرض هو الذي جعل لكم الأرض ذلولا ምድርን የተገራች ያደረገላችሁ አላህ Subhanahu Wa Ta'ala። فامشوا في مناكبها በየጫፎቿ ዙሪያዋን በምድር እንደፈለጋችሁ ሂዱ። وكلوا من رزقه وإليه النشور ከአላህ ሪዝቅ ብሉ፣ መሰብሰቢያም ወደ አላህ Subhanahu Wa Ta'ala ወደሱ ብቻ ነው። እና ይቺ ምድር አላህ Subhanahu Wa Ta'ala ቀራር አድርጓታል። وألقى في الأرض رواسي ምድር ላይም ታላላቅ ተራራዎችን አላህ ጥሎባታል። ለምን أن تميد بكم መሬት እንዳታረገርግባችሁ በእናንተ ተራራዎችን ቸክሏል በየቦታው الله جل وعلا። ኢብኑል ቀይም رحمة الله عليه በጣም ሰፊ የሆነ ትንታኔ ያላቸው በዚህ ዙሪያ ላይ መሬትን የአላህ የመሬትን አፈጣጠር እንዴት እንደፈጠራት ብታስተነትን እንዴት አድርጎ እንደፈጠራት حين خلقها واقفة ساكنة لتكون مهادا ومستقرا للحيوان والنبات والأمتعة ለእንስሳትም ለሰው ልጆችም ለሁሉም ምንጣፍ አድርጎ የተረጋጋች ለሰውም ለእንስሳቱም በእሷ ላይ እንደፈለገ እንዲሄድባት في معاربهم والجلوس لراحتهم والنوم لهدوئهم ለእንቅልፋቸው ተረጋግተው እንዲተኙባት እንዲቀመጡባት እንደዚሁም ስራዎቻቸውን በሰላም ሰርተው እንዳደር አላህ Subhanahu Wa Ta'ala አመቻችቶላቸዋል። መሬት የምትርገፈገፍ ብትሆን የምታረገርግ ብትሆን ቀራር ባይኖራት መረጋጋት ባይኖራት ቤትም ይሁን የሰው ልጅም ይሁን ማንኛውም ፋብሪካ ይሁን እዚች ምድር ላይ ምንም ጥቅም ሊሰጥ አይችልም። እርሻም ይሁን የትኛውም ነገር وألقى في الأرض رواسي أن تميد بكم እንዳታረገርግባቸው ተራራዎችን አደረጋል አላህ Subhanahu Wa Ta'ala።
ኢብኑል ቀይም ረሕመቱላህ ዐለይህ በጣም ብዙ ነገሮችን ተናግረዋል። ነቢዩም ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተቁሙ ሰዓቱ ሐታ ይቅበደ ልዕልሙ ወየተቃረቡ ዘማን። ቅያማ አይቆምም እውቀት ሳይነሳሉ። እውቀት ይነሳል፣ መሀይምነት ይስፋፋል፣ ዑለሞች ያልቃሉ። ዘማን ይቀራረባል። ሳምንቱ እንዳንድ ቀን ይሆናል፣ ወሩ እንደ ሳምንት፣ አመቱ እንዳንድ ወር ይሆናል። ወተክሱረ ዘላዝል የመሬት መንቀጥቀጥ ይበዛል አሉ። የትንሣኤ የቂያማ ምልክት ነብያችን ዓለይሂ ሰላቱ ወሰላም አሷዲቁል መስዱቅ። ወተዝሃሩል ፊተን ፈተና ይበዛል ቂያማ ሲደርስ። ወየክሱር አልሐርጁ መጋደል ደግሞ ግድያ ይበዛል አሉ። ሐርጅ ማለት ግድያ ይበዛል። ይኸው በየቦታው የሚያልቀው ህዝብ በዓለም እያለቀ እየተገዳደለ ያለ ህዝብ በጣም ከባድ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ነገሮች ይናገራሉ። አኺረት ዘማን ላይ መቼ ነው ይሄ መሬት መንቀጥቀጥ እንደዚህ ያለ ነገር ይፋ የሚሆነው ተብለው ሲባሉ ቂያማ አንደኛው የዘፈን መሰራጨት ወظهረት القينات والمعازف የሙዚቃ መሳሪያ መስፋፋት፣ ኸምር በጣም ሲጠጣ፣ የዚህ የመጀመሪያው ኡመት የመጨረሻውን ሲረግም የዛን ጊዜ የመሬት መንቀጥቀጥ እንደዚሁም የመሬት መደርመስ ያጋጥማል ይላሉ ነቢያችን አለይሂ ሰላቱ ወሰላም። ስለዚህ አላሁ ጀለ ወዓላ የመሬት መንቀጥቀጥ ሲያመጣ ሙስሊሞች ወደ አላህ ሱብሓነሁ ወተዓላ ተመለሱ። ፈፊሩ ኢለላህ የመሬት ተፈጥሮ ነው ምናምን ነው እንደዚህ ነው እንደዚህ ነው እያል መቀለድ ሳይሆን አላህን ሱብሓነሁ ወተዓላ እናስታውስ። መሬት ገና ቅያማ እቺ ሰማይ መሬት የሚፈርስበት ሰዓት ይመጣል። ኢዛ ዙልዚለቲል አርዱ ዚልዛለሃ መሬት መንቀጥቀጧን በተንቀጠቀጠች ጊዜ፣ ወአኽረጀቲል አርዱ አስቃለሃ መሬት ውስጧ ሸክሞቿን ባወጣች ጊዜ ይላል አላህ ሱብሓነሁ ወተዓላ። ሙታኑ ሁሉ ይወጣል ቅያማ ሲደርስ። ወአኽረጀቲል አርዱ አስቃለሃ ወቃለ ልኢንሳኑ ማ ለሃ ሰው ደግሞ ምን ሆነች ባለ ጊዜ የውመኢዝን ቱሐዲሱ አኽባረሃ የዛን ቀን መሬት ጀርባዋ ላይ ምን እንደተሰራ ትናገራለች። ወንጀል የሰራንባት ቦታ የውመል ቂያማ ትናገራለች። ወከዛሊክ ዒባዳ የሰራንበት ደግሞ በኸይር ይመሰክርልናል። የዛን ሰዓት ይሄ ስለ ቂያማ እንግዲህ መንቀጥቀጥ ስለ ቂያማ አላህ Subhanahu Wa Ta'ala ቁርአን ላይ ብዙ ቦታ ላይ ይናገራል። አላ ኩሊ ሃል እኛ ሁላችንም ነቱቡ ኢለላህ Subhanahu Wa Ta'ala ወደ አላህ ተውበት እናድርግ፣ እንመለስ፣ አላህን እንለምን። ጌታችን ሆይ ቂሎች ሞኞች በሰሩት አታጥፋን፣ በወንጀላችን አታጥፋን እያል ዱዓ ማድረግ ያስፈልጋል። እንዳው ዝም ብሎ እንደተለመደ ዓዲ አድርገን እንደሌላው ሰው የለም። በተለይ ሙስሊም የሆነ ሰው ይሄንን ማስተንተን አለበት። ሌላውም አካል ደግሞ የፈጠረው አላህ ነውና በአላህ ባያምንም የፈጠረው አላህ ነው። ስለዚህ ወደ ልቡ መመለስ ያስፈልጋል። ከመገዳደል፣ እርስ በርሱ ከመጠፋፋት፣ አንዱ አንዱን ገንዘብ ከመብላት፣ እንደዚሁ የተለያዩ ወንጀሎችን ከመስራት ወደ አላህ መመለስ ያስፈልጋል። መሬት በሚንቀጠቀጥ ሰዓት ላይ የተለያዩ መከራዎች ሲመጡ አላህ Subhanahu Wa Ta'ala ተአምራቶቻችንን እናሳያችኋለን ይላል። ለኛን ለማስፈራራት ስለሆነ መፍራት ይኖርብናል። የተፈጥሮ ዝም ብሎ ነው ዝምን ምናምን ነገር ነው እያል ራሳችንን ማታለል የለብንም። ሰላም አለይኩም ወራህመቱላሂ ወበረካቱ።